ይህ የሸጎሌ ቲዩብ የመጀመሪያ ፕሮግራማችን ነው። ስንመጣም ደግሞ በበዓል ፕሮግራም የመጣ ነው።
ኑሮ እንደዚህ ነው የሰራት፣ እንደዚህ ሮጠች፣ በረረች፣ ከነፈች፣ አሰለፈች ጋር እንደው እሷ ሴትዮ ምንድን ነው ያስነካች? አንተ ሰውዬ እንዴ እሷ ጋር ኖሮ እኔ ጋር የሌለ ነገር ምንድን ነው? ምንድን ነው? ያው እኮ ነው፣ አትድከም፣ ተመሳሳይ ነው። አይ ድምጿ ማለት አለበት። አዎ ጎረቤት ጎረቤትማ መስማት አለበት፣ ግድ ነው እሱ ግድ ነው።
ቁጭ ብዬ እንዲህ ነው የምጠብቃት። አንድ ቁርጥ ነው የምታነሳው፣ አንድ ጭልፋ።
እያሉ ነው አለ በዚህ እንደዚህ እንደዚህ ይላሉ።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
ሰላም ሰላም፣ እንዴት ናችሁ? ሸጎሌ ላይ ያላችሁ በሀገርም በውጭም የምትገኙ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ይህ የሸጎሌ ቲዩብ የመጀመሪያ ፕሮግራማችን ነው። ስንመጣም ደግሞ በበዓል ፕሮግራም የመጣ ነው። እኔ ቤዛዊት ወንደሰን እባላለሁ።
እኔ ሶስና ዮሐንስ።
እኔ የምን እባላለሁ።
አብራችሁን ጥሩ ጊዜ ታሳልፋላችሁ። ቆንጆ የበዓል ፕሮግራሞችን ይዘናል። ቤተሰቦቻችን ሆናችሁ ቀጥሉ። በጣም እናመሰግናለን። ጾም እንዴት ነበር ከበዓሉ በፊት?
ጾም በጣም ቆንጆ ነበረ። አጋጣሚ ሆኖ ከሙስሊም እህት ወንድሞቻችን ጋር እኩል ነበር የዋለው እና የዚህ ጾም ለየት ያለ ጾም ነበር። ደስ ይላል።
ጾም ጾም ድረስ ከእነሱ ጋር ነበር ያሳለፍነው።
አዎ።
ሜሪስ?
እኔም በጣም አሪፍ ነበር። በተለይ ዘንድሮ በጣም ደስ የሚል ነገር ነበር እና ያው እግዚአብሔር ረድቶን ለዚህ በቅተናል።
አዎ፣ እግዚአብሔር ይመስገን። ጉንጭሽ እንዴት ነው? የጾም አይመስልም ወዛነሽ እራሱ።
ያው እንግዲህ አሁን ደግሞ የበዓሉ ሲበላ ይመጣ የለ እዛ ነው የሚገናኝ።
አዎ። ጾም ያመጣው ጸጋ ነው። እንግዲህ በበዓል ትዝታቸው አይጠፉም አይደል?
አዎ፣ ያው በፋሲካ።
አዎ፣ ፋሲካ ደግሞ ረጅም በዓል ነው አይደል? ከስቅለት ይጀምራል። ቅዳሜን በስራ ነው የሚዋለው። ጭራሽ ደግሞ ሌሊት አዳር የሚሰራል። ሌሊት ስለሚበላ ብዙ እንቅልፍም አይተኛም እና ከዶሮ ጋር ጓዳ ጓዳ የሆነ የሆነ ነገር አይጠፋም ብዬ አስባለሁ።
እውነት ነው፣ አይጠፉም።
እስኪ።
አዎ፣ በዓል በተለይ ደግሞ በፋሲካ ሲሆን ያው ከዶሮ ጋር በደንብ የተገናኘ ገጠመኞች በደንብ ይኖረናል ብዬ አስባለሁ። ተመልካቹ አያጣውም እና እኔ ምን ገጠመኝ መሰላችሁ? እኛ ቤት ግቢው ሰፊ ነው እና ተከራይ ያለው ተከራይ ዶሮ ባለቤቷ አርዶ ይሄ ምንድን ነው ቆዳ መልስ ከነ ቆዳው ሲሆን ምንድን ነው አዎ፣ እሱን በደንብ አስተካክላ ይሄ ያን ክብሪት ምንድን ነው ይቅርታ፣ ይሄ ቀሰም፣ በፊት ቀሰም ነበር በእስክሪብቶ እንደዚህ አዎ ይነፋ የለ አዎ፣ እንዲህ እሱን ለመንፋት አንድ አዘጋጅታ እያለ የት ይግባ የት ይምጣ አታውቅም።
እንትን ላባው ብቻ ተነስቶ። ውስጥ ያለው
አንድ ዶሮ የለም፣ አንድ ብቻ ነው ያለው። ቢፈለግ ቢፈለግ እስኪ የት ይሆናል ገምቱ።
ድመት ነው እንጂ።
ያው ድመት ወይ ውሻ ከሁለት አንዱ ሊሆን ይችላል።
ወይ ድመት ውሻ የለም እኮ፣ ቤቷን ግጥም አድርጋ ዘግታ ነው እኮ እየሰራች የነበረው፣ ግን ዶሮ የለም። ያ ዶሮ የት ቢገኝ ጥሩ ነው? የልጇ እቅፍ ውስጥ እንዲህ ብሎ አብሮት ለጥ ብሎ ማለት ነው።
ተኝቶ።
እቅፍ አድርጎ ተኝቶ።
አብሮ ከርሞ ነው።
አዎ፣ ይሄ ዶሮ ላይ ልጆች
ዶሮ ይወድ ነበር ማለት ነው።
በጣም ነበር የሚወድ።
የእሱ ደግሞ ደስ ይላል። እሱ ዶሮ ወዶ ነው አቅፎ የሚተኛው። እኔ ደግሞ አለሁላችሁ እስከዚህ እድሜ ዶሮ
እስቲ ያንቺን ደግሞ
ዶሮ ምፈራ።
አይ እውነት አዎ፣ አያስቅም። በእርግጥ ግን እንትን ነው አሁንም ድረስ ይሄ ዶሮ ከነነፍሷ መያዝ አልችልም ካልታሰረች
ማለት ይበላኛል ብለሽ ነው ወይስ እንዴት ነው ፈሪ?
አላቅም እንዴት እንደሆነ ግን በቃ እፈራለሁ። ምንም እንስሳ እንዲያዥ ብትኝ አልይዝም እና ዶሮም በቃ ጭራሽ በራ ላይ የምትወጣ ነው
አዎ፣ በእርግጥ እንደ ፎቢያ የሚሆንበት ሰውም እኮ አለ።
እንግዲህ ይሆናል ማለት ነው። ልጅ ሆኜ ምን ሆንኩኝ፣ ግቢ ውስጥ አያቴና አክስቴ ምናምን እንደዚህ ሰብሰብ ብለን ነው የምንኖረው እና ከአያቴ ጋር ነበረ ያደግኩት እኔ ልጅ ሆኜ መጀመሪያዎቹ የአስራ ቤት ምናምን እስከመሆን ድረስ ማለት ነው። ከዛ የሆነ ቀን ላይ ልክ እንደዚህ ፋሲካ ጊዜ ነው እና የአክስቴ ባል አለ እና ጓደኛውን ዶሮ ገዝቶ እንዲያመጣለት ልኮት ይሄዳል። ከዛ አያቴ ማድቤት ስራ እየሰራች ነው ምናምን፣ እኔ ደግሞ የአክስቴ ልጆች አሉ ሁለት ልጆች እና እነሱን እያጫወትኩኝ ነው ቤት ውስጥ።
Okay፣ ጠብቂ ተብለሽ።
ጠብቂ ተብዬ ማለት ነው። ከዛ ጓደኛው መጣ፣ ተልኬ ነው እነዚህ ዶሮች ብሎ ሶስት ዶሮች ይዟል። ከዛ ወይ ውጪ ልሰራቸው ምናምን ቢለኝ ምን አለበት፣ እኔ ምን አውቃለሁ ብቻ እዚህ ላይ ልሰራቸው አለኝ። ጠረጴዛ አለ ፊት ለፊት።
ሳሎን ላይ?
አዎ፣ ሳሎን ያለ ጠረጴዛ እግር ላይ ልሰራቸው ሲለኝ እሺ ሰራቸው ብዬ እኔ ወደ ራሴ ልጆች ተመለስኩኝ ማለት ነው እየተጫወተ። ከዛ አስሯቸው ሄደ። ከሆነ ቆይታ በኋላ ዞር ስል ዶሮዎቹ ገመዱ ተፈቶ በዚህ በዚህ ይሄዳሉ።
ቤት ውስጥ ዶሮ እያሉ
ቤት ውስጥ ዶሮ እያሉ ነው፣ አንዷ በዚህ አንዷ በዚህ አንዷ በዚህ ይሄዳሉ። ያው በቃ ፈርቻለሁኝ፣ ግን እኔ ወደዛ ወደዚህ ይላሉ ብዬ አልጠበቅኩኝም። እና በቃ ሶፋ ላይ እንደዚህ ልጆቼን ይዤ ቁጭ አልኩኝ። ቀስ እያሉ አንዷ የሆነ ነገር ላይ ስትወጣ፣ አንዷ ዘላ የሆነ ነገር ላይ ስትወጣ፣ እኔ በቃ ልጆቼን ይዤ እንደዚህ ቁጭ ብያለሁ።
አንቺ እንደዚህ ብለሽ
ምንም ማድረግ አልችልም። ከዛ ያው ዶሮ ደግሞ ቤት ውስጥ ሲሆን ጭራሽ አስቡት፣ ተጸዳ ቤት ኩስ በሙሉ ምን እንደሚመስል ማለት ነው። ከዛ በቃ አያቴ መጣች ምናምን ስታቸው በጣም ተናደደች። ዶሮን የሚያክል ነገር ቤት ውስጥ ሲታሰር እንዴት ዝም ትያለሽ አለች። ማለት ምንም ማድረግ አልችልም።
ያው ጸዳ ቤት።
በቃ ከዛ በቃ ጎረቤት ጠራች፣ ልጆቹን ተቀበሉልኝ ብላ ሰጠችና ያው በሩን ዘግታ በነጠላ ጫማ ቆንጆ አድርጋ ጫወተች። እነዚህን ዶሮች ሰብስበሽ አውጪ ተባልኩ። እኔ ግን በቃ እስከዛ ሰዓት ብገረፍም ምን ብልም አለቅሳለሁ። እንዲሁ መሀል ቤት ላይ ቆሜ ዶሮቹንም ሳላነሳቸው እንዲሁ እየተደባደብን ፋሲካ አለፈ እላቸዋለሁ።
በጣም ነው የሚገርመው።
እና እንዲህ እንዲህ አይነት መቼም የበዓል ቆይታ የበዓል ገጠመኝ ምናምን ይኖራችኋል ብዬ አስባለሁ። ቀጣይ ደግሞ እስቲ አንድ ቆንጆ አጠር ያለ ጭውውት ተመልክተን እንመለሳለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ።
ቻልኩበት ዘንድሮስ ቻልኩበት አለች ዘፋኟ። እውነቷን እኮ ነው፣ እውነቷን ነው። ቻለችበት፣ እሷም ቻለችበት፣ እኛም ቻልንበት። እንደው ዘመዶች ተቃጠልን፣ ኑሮ አቃጠለን፣ አንገበገበን እኮ እናንተዬ። እንደው ኑሮ እንደተወደደ እርስ በርሳችን ብንዋደድ የት በደረስን፣ የት በደረስን። ኑሮ እንደዚህ ነው የሰራት፣ እንደዚህ ሮጠች፣ በረረች፣ ከነፈች። እንደው ኃይለ ገብረ ስላሴ ራሱ እንደሱ አልሮጠም። ሙት ሙቱ እንደሱ አልሮጠም፣ አልሮጠም፣ አልሮጠም። ካሮጠ አልሮጠም። የቤት ኪራዩ በዚህ፣ የልጆች ትምህርት ቤት፣ ቀለብ፣ ሁሉ ነገር እሳት ሆነ። ተንገበገብን እኮ። አይ ደግሞ በዓሉ እኮ እየደረሰ ነው። በዓሉ መጣ ደረሰ እኮ። ጓዙን ጣጣውን ይዞ ደረሰ። አይ እንደው የቤቱ ግድግዳ ከተቀባ 3 ዓመት ሆነው። እንደው ይሰለቻል እኮ እሱ ደጋግሞ ሲያየን እኛንም እኮ ይሰለቸናል። ያያሌው ጓደኞችም ይመጣሉ፣ ለምደዋላ። ያንን በቅቤ የተለወሰ ጎረድ ጎረድ ለምደዋል። እሱ ከቀረ አጡ ነጡ ገረጡ ነው። እሱም ደግሞ መከራ ነው፣ ሌላ ራስ ምታት ነው። ሸማቾቹስ ቢሆን፣ ሻጮቹስ ቢሆን፣ ነጋዴዎቹስ ቢሆን ለጉድ ነው የሚያተርፉት፣ ለጉድ ነው የሚያግበሰብሱት። እነሱም አያዝኑ፣ እኛም መብላታችንን አንተው እንተውማ። ወይ ጉድ! አንዱ ስል እኮ አንዱ አመመኝ እኮ እናንተ። ለካ ልጆቹንም አለው ረስቻቸው። ልጆቻቸውን ማለት ጓደኞቻቸውን ያያሉ። ልብስ ነው ጫማ ነው ይላሉ። እሱስ ምን ከምን ይደረጋል? የቱን ይዤ የቱን ተወዋለሁ? በየትኛው ብር ምኑን ከምኑ አብቃቃዋለሁ? አላብቃቃውም፣ አልችልማ። አያሌው እንደሆነ ያንን አምቡላውን እየተጋተ ተቃጠልኩኝ፣ የእውነት ተቃጠልኩኝ። ኑሮዬን እንደዚህ ሁሉ ባረጋትና ጽድት ባረጋት ምን ደስ ባለ። አይሆንማ፣ አይሆንማ፣ አይሆንም፣ አይሆንም ወዳጆቼ፣ አይሆንም። ይሄ ባል ተብዬው ደግሞ የት ይሆን ያለው? Hello፣ አይ ምን ውስጥ ጫጫ? አዎ እዛ የፈረደበት አምቡላህ ጋና ማ አሰለፈች ጋ እንደው እሷ ሴትዮ ምንድን ነው ያስነካች አንተ ሰውዬ? እንዴ እሷ ጋር ኖሮ እኔ ጋር የሌለ ነገር ምንድን ነው? ምንድን ነው? ያው እኮ ነው፣ አትድከም፣ ተመሳሳይ ነው። አይ እንደው ምን ባረግ ይሻላል? ለማንኛውም አሁን እኔ ልነታረክ አይደለም የደወልኩት እና ለምን ደወልሽ? ለበዓል ነዋ። በዓሉ እኮ ደረሰ። የሽንኩርት፣ የዘይት፣ የዶሮ የምንም ሳትሰጠኝ በሀሳብ ብቻ እኮ ነው ያለሁት። አዎ እሱን ብር እፈልጋለሁ። ደግሞ የበዓሉን በግ check አደረግ።
አጣራክ? ስንት አሉ? 15,000 እንዴ! የተማረ ነው እንዴ? የሰለጠነ? አይ አንተ፣ ይሄማ ማስተርስ ራሱ ሳይኖረው አይቀርም። ችግር የለውም፣ መሀይሙንም ቢሆን አምጣው፣ እኛ እንብላው እንጂ። አዎ አዎ፣ እንዴ ከሱ ምን አለ? በቃ ትንሽዬ ከአንተ ቁመት ትንሽ መለስ ያለችዋን። አዎ ትንሽ ከአንተ ቁመት መለስ ያለችዋን ነፍስ ካላት ይበቃል እባክህ። ብቻ ግን አደራህን አደራህን ድምጿ ማለት አለበት። አዎ ጎረቤት ማ መስማት አለበት። ግድ ነው እሱ ግድ ነው። አዎ በቃ ምን ታደርጋለህ መሰለህ፣ ብታጣ ብታጣ እንኳን ሳር ስትነጭ እግሯ ከፍ ከፍ የምታደርገዋን፣ አዎ እሷንም ቢሆን ይዘና፣ አዎ ይዘና እንግዲህ ምን ይደረጋል። እሺ በል እንግዲህ፣ እሺ እጠብቅሃለሁ። በል ቶሎ ከዛ ቤት ውጣ። ደግሞ ባምቡላው እንዴ የበዓሉን ብር እንዳጨርሰው ነው እዛ ከበር መልስ እየጋበዝክ በል። እሺ እሺ እሺ። እንግዲህ አያሌው በጉን ካመጣው እንደሚሆን አደርገዋለሁ። አሁን ይሄ ቤት ነው ያሳሰበኝ። ምንም አይሆንም። ይህን የሸረሪት ድሩን አራግፈዋለሁ። እንኳን ይሄ 3 ዓመት አይደለም መንግስትስ 5 ዓመት እየቆየ አይደለ እንዴ? አዎ ምንም አይሆንም፣ አራግፈዋለሁ። አሁን ባይሆን የሚያስቸግረኝ የልጆቹ ልብስ ነው። እሱን ደግሞ ምን አደርጋለሁ? ቦንዳ ሄድና ቆንጆ ቆንጆ ልብሶችን መርጬ ቤሪ ያለሽ ታርጌ አጥቤ ያለብሳቸዋል። ምን ይሆናሉ? ምንም አይሆኑም። ማንም እንደለበሰ ይለብሳሉ። ዋናው እርቃናቸው መሸፈኑ ነው። አይ ደግሞ ሀሳብ እኮ አይጠፋም። የአያሌ ጓደኞች ደግሞ ቢራ ለምደዋል። ዘንድሮ ቢራ የለም፣ የእውነት ቢራ የለም፣ የለም። አትጠጡ፣ ቢራ አትጠጡ። ባይሆን በደህና ጊዜ እናቴ ያሰገደች ያስተማረችኝን ጠላ እጠበብበታለሁ። እንደምንም ተንደፋድፌ ያመጣዋለሁ። ጠላ እሰራለሁ። ከዛ ምን አደርጋለሁ? ሽንኩርቱን፣ ዘይቱን፣ ቅቤውን፣ ቅመማ ቅመሞቹን ከሁሉም ምጥን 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 እናደርጋለሁ። ለነገሩ ዘንድሮ እኮ ቅቤ የለም፣ ቅቤ የለም። ስለዚህ ቅቤውን ምን አደርጋለሁ? በቅመማ ቅመም በኮሰረት እሽት አድርጌ በዘይት ቆንጆ ቅቤ ቅቤ እንዲሸት አደርገዋለሁ። አይከብደኝም፣ ይሄ አይከብደኝም። ሙያማ አለኝ። ቅቤ የለም የለማ ቅቤ በቃ እንደዛ አድርጌ ሸውዳለሁ። ከዛ እንደው ዶሮ ላይ ፈጣሪንና እንግዶቼን ባልፈራ ድንቹን slice ጎረድ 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 አድርጌ ቢጨምረው እንደው ይባዛልኝ ነበር። ግን ያሳማኝ፣ እሱ ደግሞ ያሳማኛል። እቺ ሙያ የሌላት ነው የሚያስብለኝ። እንዴ እናንተ ምን ሩቅ ሄዳሉ? ቅርብ ጊዜ አይደለ እንዴ ለአንድ ዶሮ 10 ኪሎ ሽንኩርት ነበር እኮ የሚገባው። አሁን ሽንኩርቱም ላይ እላይ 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 ተሰቅሏል። ስለዚህ 3 ኪሎ ሽንኩርት ብገዛ በ4 ኪሎ ሽንኩርት ባባዛው ከሳምንት በላይ በለዋለሁ። ቁጥብ ቁጥብ እያደረገ ከሳምንት በላይ እንበለዋለን። በጉ ደግሞ ምን ይደረጋል? ከበዓል በኋላ በተረፈው ጊዜ አዎ 1 2 3 ወር እንበለዋለን። እንዴት አትሉ? ሽሮ ላይ፣ ቲማቲም ላይ፣ ጎመን ላይ፣ ጥቅል ጎመን ላይ ጣል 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 እያደረኩኝ እንበላለን፣ እንሸውዳለን ራሳችንን። በቃ ጊዜው የመሸወድና የመሸዋወድ ነው። ምንም አይመጣም። በቃ ማንም እንዳሳለፈው እናልፈዋለን። እንዴ ይህ ሰውዬ ምን ሆነ ይሆን? እኩለ ሌሊት ተቃረበ እኮ እንዴ! በጉንም ይዞ አልመጣም። እሱም ያሳስበኛል፣ በጉም ይናፍቀኛል። በእርግጥ ባለም ይናፍቀኛል። እስቲ ልደውልበታ እንደፈረደብኝ። ውይ ዝግ ነው፣ ዝግ ነው፣ ዝግ ነው፣ ዝግ ነው፣ ስልኩ ዝግ ነው። አሰለፈች ወይ አሰለፈች ወይ አሰለፈች። ልታሰልፊው ነው ልታሳድሪው ነው? ምን አለ እሱንም ብሩንም ብትልኪልኝ አይበቃም? ይበቃል እኮ ይበቃ ነበረ። ለነገሩ አንቺ ምን አረግሽኝ? እሱ ነው እሱ ነው እንጂ ያስደፈረኝ እሱ ነው። ውይ ተቃጠልኩ እኮ እኔ በስንቱ ልቃጠል በላቸው። Hello፣ ማጅራት። እሱም እኮ ያሳስበኛል። በቃ መጣሁ እንግዲህ መጣሁ፣ እየመጣሁ ነው፣ ጠብቀኝ።
ቆንጆ የበዓል ቆይታ እያደረጋችሁ እንደሆነ እርግጠኞች ነን። ሌሎችም ታሪኮቻችንን እያጋራናችሁ እንቆያለን። ሶስዬ መቼም ታሪከኛ ነች፣ ሌላ ታሪክ አታጭም።
ኧረ በደንብ አለ። እኔ የምነግራችሁ ለበዓል አስቀናለሁ ብዬ እጄ እንዴት እንደተሰበረ ነው የምነግራችሁ።
ማለት ማስቀናት በምን እንደምታስቀኘው?
ያው እኔ በበዓል ዶሮ በጣም ነው የምወደው እና ለበዓል ዶሮ ተገዝቶልኝ ለኔ ለራሴ ለግሌ የተገዛልኝ ነው የሚመስለኝ እና ለበዓል ተገዛልኝ ተገዛልኝ ብዬ በቃ መንገር በጣም ጓጉቻለሁ እና ከርቀት አየሁት ማለት ነው። የሰፈር ልጅ ነበርና እሙሽ ይባላል። እሙሽ እሙሽ ዶሮ ተገዛልኝ ዶሮ ተገዛልኝ እለዋለሁ። አንቺ ኢላማው ደግሞ እዚች ጋር ነው ያለው፣ እዚች በቃ እንድች ብዬ ያሳለፍኩት።
እነሱ ቤት አልተገዛም ማለት ነው።
ቢሆን ቢሆን በቃ እንድች ብዬ ታሽቶ ምናምን ሁላ ብታይ በስንት መከራ የዳንኩት።
እንደዚህ አድርጎ እጅሽን እና በጉራሽ ነበረ የበላሽው።
በአሁን እንደዚህ።
እኔ ደግሞ ቀሚሴ ተበለሻሽቶ እጅ ጌጤ ተሰባብሮ በዓልን አኩርፌ የዋልኩበትን ጊዜ ነው ማስታውሰው።
ዶሮ እየሰራሽ ነው?
ወይ መስራት፣ ልጅ ነኝ ገና። ዶሮ መጀመሪያ ልብስ ምናምን ተገዝቶልኝ ነበር፣ ቀሚስ እና ጌጥ፣ የእጅ ጌጥ ምናምን እወዳለሁ እና እናቴ ትገዛልኛለች ሁሌ ለበዓል ማለት ነው።
በእርግጥ የበዓል ድባቡ ሲገዛልን ስንለብስ ምናምን ነው አይደል? በዓል የሚመስለው።
ምናምን በቃ በዓል የሚያስመስለው እሱ ነው። ከዛ በቃ የተገዛልኝን ቀሚስና ጌጥ ማድረግ ፈለኩ በዋዜማው ማለት ነው። ፋሲካ ላይ እንደዚህ ቅዳሜ አይደል እሸት እሸት እያለ ሲመጣ ከ12 ሰዓት በኋላ ምናምን ሰው ዶሮ ማረድ ይጀምራል። ከዛ እኔ ቀድሜ ያው ምንም ልጅ ነኝ ምንም ስለማልሰራ ቀሚሴን ለብሼ ጌጤን አድርጌ ምናምን ወጣሁ። ከዛ ሲያዩኝ ቤት ውስጥ ለምን ለበስሽው ምናምን አሉ። አይ በቃ ሌሊት አይደለም የምትበይው፣ ስለዚህ እንዲሁ እንደለበስኩት እተኛለሁ፣ ሌሊት ስነሳ እበላለሁ ብዬ ለብሼ ቁጭ አልኩኝ ማለት ነው። ከዛ ጎረቤቴ ዶሮ እያረደ ነው አንድ ጎረቤታችን እና ነይ ያው ልጅ ውሃ ጨምርልኝ ምናምን ይባላል አይደል? ነይ ውሃ ጨምርልኝ ብሎ ሲለኝ እሺ ብዬ ብሄድ እዛ ሆኜ ማለት ነው። ከዛ ዶሮዋን አረደ ምናምን መዘብዘቢያ ቀደና ጥቁር እንደዚህ አስደግፎ ቆየን አየናት። በቃ ሞታለች አይደል? በቃ ነፍሷ ወጥቷል ሲል መዘብዘቢያው ይከፈታል። ዶሮዋ ጣራ ደረሰች ማለት ነው። እንዲህ ነው የበረረችው። እኔ እስካሁን ድረስ አስታውሰው ይገርመኛል። ስትበር ምን እንደሚፈጠር ገምቱ እንግዲህ። ደሟ ሲረጫጭ በሙሉ ያንን ነጭ ቀሚስ በቃ ነጠብጣብ በነጠብጣብ
ቀይ ሆነልሽ ማለት ነው።
ከዛ ደግሞ ዶሮ ማሳደድ ሆነ ማለት ነው ስራችን። የኔ ቀሚስ ማን ያስታውሳል? ሄዳ ሄዳ የሆነ አጥር ስር ነው ተፋለች። ዶሮዋን አመጣ። በቃ ቀሚስ ተበላሽቷል። እያለቀስኩ ገባሁ ቤት። ቀሚሱን አወለኩኝ። አዩኝ። በጣም የደነገጡት እነሱም ግን ያው ጭራሽ ቀድሜ እያለቀስኩ ስለነበር ለቅሶ ላለመቀማት ተውኝ። እንደዛ እንዳለ ደግሞ የእጅ ጌጡ ነው ልክ እየተባልኩ ተኛሁ ማለት ነው። ጠዋት ስነሳ ለዘጠኝ ሰዓት ላይ ልንበላ ስነሳ ጌጤ በሙሉ እንዳለ ደቋል። ድጋሚ ሌላ ሁለተኛ ዙር እየየ ማለት ነው።
ማለት ነው።
በቃ ያን ጊዜ ሙሉ ቀን ማለት ይቻላል አኩርፌ ነው የዋልኩት። ሌላ እንኳን ጌጥ ቢገዛልኝ ደስ አለ እና እንደዚህ አኩርፌ እያለሁኝ አሁን ደግሞ ቆንጆ የበዓል ማስታወቂያ አለን። እሱን ተመልክተን እንመለሳለን። አብራችሁ ቆዩ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። ሳንጃው የተቀናጁ የዶሮ አራጅ ማህበር። የሚታረድ ዶሮና የማያርድ አባወራ ካለ እኛ ጋር መፍትሄ አለ። ቆሞ ሲያሽካካን የነበረ አውራ ዶሮን ተረት የሚያደርጉ ባለቢላዋዎች አሉን። ስራ በዝቶብኛል እያለ ከእርድ የሚሸሽ አባወራ ካሎት እኛ መፍትሄ አለን። ደም አላፈስም እያለ የሚሽኮረመም ባል ከሆነ ያገቡት እኛ የዋዜ ማለት መተን ባል እንሆናለን። እርሶ ይደውሉ እንጂ ኩኩሉን አንገቱን በጥሰን ድንገት የፈንጠዝያ እንለዋለን። ሳንጃው የተቀናጁ የዶሮ አራጅ ማህበር አድራሻ ዶሮ ማነቂያ ሸለቆውን እንደጀመሩ ያገኙናል። ማሳሰቢያ፣ ሊያገኙን ሲመጡ ፍርስራሽ ስላለ ቀስ ብለው ይራመዱ። መልካም በዓል። እንኳን ለበዓሉ አደረሶት የሚሎት መዓዛሽ ግሩም ነውና ቤተሰቦቿ የዕጣን መደብር ነው። ኢትዮጵያን እንጠን መዓዛዋን እንቀይር ብሎ የተነሳው መደብራችን ዕጣን ቢሉ፣ ከርቤ ቢሉ፣ ዲኝ ቢሉ፣ በርከቲ ቢሉ ሁሉም እኛ ጋር አለ ይሎታል። የሰሞኑን ውዥንብር ተመልክተን በርበሬም አስገብተናል። እርሶ ብቻ የመዓዛውን አይነት ይወስኑ እንጂ የቤቶን መስኮት ጭስ ማውጫ እስኪመስል ድረስ እናምቦለቡለዋለን።
ማሳሰቢያ፣ የሚጫጫስ ነገር ሕፃናትም ሆኑ አዋቂዎች በተኙበት ቦታ እንዲያንፎለፉሉ አይመከርም። መልካም በዓል ይሁንሎ። መዓዛሽ ግሩም ነውና ቤተሰቦቿ የዕጣን መደብር።
በዓሉን በቆንጆ ሁኔታ እያሳለፋችሁ እንደሆነ እርግጠኞች ነን። እናንተስ በዓሉ እንዴት ነው?
በጣም ደስ ይላል። ይኸው እንደምታዩት ደበቅ መቅ አድርገን የያዝነው።
አዎ፣ ቡናችን ጀበናችን እየጠበቅን ነው።
አዎ፣ ምን መሰላችሁ፣ በጸብ ስላስገዛው ዶሮ ነው የምነግራችሁ። በጸብ ያው ቅድምም ብያቸዋለሁ፣ ዶሮ እኔ በጣም ነው የምወዳት እና ያውም ደግሞ በየትኛውም በዓል አዲስ ዓመት ሆነ ገና ሆነ ፋሲካ ሆነ በቃ ዶሮ ማግኘት አለብኝ እና አዎ ዶሮ በጣም ነው የምወደው። ምን ሆነ መሰላችሁ፣ እናቴ ቀኑን ስራ ሰርታ ውላ ነው የመጣችው እና ደክሟታል። እሷ በቃ ነገ ከነገ ወዲያ ማለት በቃ ባልገዛውስ ብላ ነው ይመስለኛል። እና ልክ መታ እኔ ማየው እጅ እጇ ነው፣ ምንም ነገር ይዛ አልመጣችም። በጣም እንትን ያልኩት እና ብጥብጥ ነው ያደረኳት፣ አለቀስኩኝ። በቃ እሪ ይሄን ዶሮ ካላመጣሽ ሞቼ ይገኛሉ አልኳት። በቃ በጣም ያስጨነቅኳት ማለት ነው። ከዛ ወይ ባሌ ነገ ይደርሳል ብትለኝ ብትሰራኝ ብትለኝ ብትሰራኝ አሁን በቃ ይዘሽ ነው ይዘሽ ነው።
ቅድም ልታስቀኝ የፈለግሽበት ነው።
እውነትሽን ነው። በጣም አስጨነቅኳት። የሚገርማችሁ በዛው ሰዓት 12 ሰዓት ምናምን ሆኗል። ሄዳ ገዝታ ይዛ መታ ዶሮ በላን ማለት ነው። እና በጣም ማለት የሆነ ብንረዳቸው ማለት የሆነ ወላጆች ብዙ አይነት ውጣ ውረድ ይኖረዋል፣ ላይሞላላቸው ይችላል እና እንደው በዛ ሰዓት በተረዳኋት ብዬ አስባለሁ።
የልጅነት ነገር ነው።
አዎ።
ካደግሽ በኋላ ነው እንደዛ የምታስቢው።
አዎ፣ እና በጣም ነው የሚያስገርመኝ የገጠመኝ።
የኔ ደግሞ በቅቤ የተነከረ በግ አለና ስለሱ ነው የምነግራችሁ።
ሲፈጠር ነው።
ተቀብቶ መሆን አለበት።
ስጋው ሲነከር ነው የምታውቁት አይደለ? እኔ ደግሞ ከነነፍሱ አባቴ የ field ሰራተኛ ክፍለ ሀገር ምናምን ይሄዳል እና ሹፌር ነው እና ሲመጣ ሁሌ ያው ለበዓል እነሱ እንዴት ነው ሌላ staff የሆነ ሰው ምናምን መኪና የማይዝ ሰው ሲኖር የእነሱንም ጭምር ቅቤ፣ ከሰል፣ በግ፣ ፍየል ምናምን ይዘው ይመጣሉ ሰብስበው በአንድ መኪና ማለት ነው። እና የሌሎቹም staff ኦቹን የራሱን ጭምር ከሰልም በግም ቅቤ በአንድ ላይ ጭኖ የመጣው እና በቃ በአንድ ቀን ቶሎ ገብቶ ዋዜማው ለማደር ሲል በቃ ሳያቋርጥ ረጅም መንገድ ነድቶ ምናምን የሚመጣው ወደ ቤት እና አንዳንዴ ነገሮችን ለማድረግ check ብዙ ላያደርግ ይችላል። በቃ የሚገዛው ተገዛ ምናምን ጭኖ መጣ ማለት ነው። ከዛ ግቢ ከደረሰ በኋላ እቃ ልናወርድ ነው። መጀመሪያ ቤት ያለውን ወርዶ ከዛ ደግሞ የዞረ ሌላውን ያደርሳል። እና ሲጭን ቦታ ስለጠበበው ደግሞ እርግጠኛ ነኝ በቃ ያኔ ቅቤ ርካሽ ነበር መሰለኝ ወደ 30 ኪሎ ምናምን ቅቤ ነው ለየብቻው ታስሮ ታስሮ የተቀመጠው። እና ምንድነው ያደረጉት? ቅቤውን በአንድ ጥግ ፕላስቲክ በደንብ ተሸፍኖ ከዛ ደግሞ ከሰሉን ከዛ ደግሞ በጎቹ ነበር የተቀመጡት። እና በየት ቤት በኩል አልፈው ተፈታቶ እዛ እንደደረሱ አይታወቅም። አልፈው ያንን 30 ኪሎ ቅቤ እናቴ ወይ በሉታል በጎቸው።
ከባድ ነው በጣም።
አዎ የሰው ቅቤ በሙሉ አስቢ ተረጋግጦ በቃ እዚህ ድረስ በቃ ተነክረዋል። የእሱ ሳያንስ ደግሞ ከሰሉ በሙሉ እነሱ ደግሞ ሲያልፉበት ወደዛ ወደ ሲል ከሰሉ በሙሉ ጭምር ለቅ ብሏል።
እሷ ቅቤ እንዳለች ከሰረች።
በቃ ማለት ምን ከምናደርገው የቻልነውን ንጹህ ሆኖን ከነላስቲኩ አውረድን፣ የቀረውን ደግሞ አነሳን ምናምን። ከዛ በኋላ ግን ያንን ከሰል መጠቀም አትበሉት። ከጊዜ ውጭ እያወጣን ነበር የምንጥድበት። ሲያያዝ ሲቀርብ የእነ ነፃነት ከሰል ተያዘ እና
በሰፈሩ ሙሉ እናንተ ካያዛችሁ
በሰፈሩ ሙሉ በቃ ልክ እንደ ዕጣን የኛ ሰው ተያያዘ ነበር። እና ቅቤ ሳይወደድ ይሄን ያህል ቅቤ አበላሽተናል እላችሁ ነው።
መስጠት አለባችሁ እንኳን።
አዎ ቡናችን እንግዲህ ፈልቷል። እጣናችንን እናጨሳለን። ቆሎ ነው የሚያዙ። ቀጣይ ደግሞ አንድ ቆንጆ ትዕይንትን ጋብዛችሁና እንመጣለን። ተመልሰን እኛም ቡናችንን እንጠጣ። እናንተ መልካም በዓል፣ ቆንጆ ጊዜ አሳልፉ።
ውይ ውሃ የለም፣ መብራት የለም፣ ገንዘብ የለም፣ የለም የለም የለም። በዓል አለ፣ በዓል አለ። አመቱን ጠብቆ ይመጣል። እዚህ ግን የለም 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 ነው።
እሺ አሁን ይሄንን ውሃ እቺ ጀሪካን 20 ብር 20 ብር ተገዝቶ እንዴት ነው የሚቻለው? እሺ በወቅቱ እንዳንቀዳም ይሄ ውሃ የለም የለም ብቻ ነው። እንደው እኮ ይሄንን የቦኖ ውሃ አለ ከሚሉን እንደ ቱቦውን ነቅለው ለቆራሌው ቢሸጥ ይሻላል ነበር። ኧረ እንደው እሺ አሁን እነዛ ልጆችም እንደው አፈር ይጫወትባቸው እነሱ ይጫወቱበት አላቅም። እንደ አፈሯን መስለው ይመጣሉ። እቺን ጆግ አንድ ውሃ ነው ስለቅባቸው እንደው የኔ ልጆች መሆናቸውን እራሱ መለየው። አይዳ እነሱ ራሱ እንደው አልተረዱኝም እኮ አልተረዱኝም። አቤት የዘንድሮ ኑሮ ውድነት ምንም እኮ አልቻልነውም። ገበያ በሄድን ቁጥር ጨመረ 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 የሚባል ነገር ነው። እንደው ለብቻው የሆነ ጨመረ የሚል ዜማ ቢለቀቅላቸው ራሱ ደስ ይለኛል። ምንም ነው ያልቻልነው። እውነት በጣም ነው የከበደኝ በጣም። እሺ እንደው ድሃ ከምን ከምን እንደተለያየ ልንገራችሁ። ከምን ከምን ጤፍ የለም፣ ቅቤ የለም፣ በርበሬው የለም። የጤፉንማ ያው እኔ ራሴ አመት ሆነኝ ጋግሬ መብላት ካቆምኩ ማሽላ ሆኗል ቀለቤ። ዶሮ አይ ዶሮ አሁን ለበዓል ራሱ እንደው በቅርጫ መልኩ ብካፈል አልጠላም። 600 ብር ተገዝቶ እንዴት ነው የሚቻለው? እሱም አይሆንም። ሰው ይስቅብኛል። ግን አሁን ዶሮ ልቃረጥ ብል ሰው ይስቅብኛል። ግን ይሄን ያሳሰበኝ ወድጄ አይደለም ኑሮ ነው። እሱ ይገርማቸዋል እንዴ! ያው ልጅቷ ራሱ እንቁላሏ የት አለ? 10 ብር ገብቶ የለም የለም። ቂቤ አይ ቂቤ አይ ቂቤ ቂቤማ ተለያየን። እንኳን ለሆዴ እንደው ላናቴም ባገኘው። ምን ነበር ያለው ዘፋኙ? እየተያየን ተለያየን፣ እየተያየን ተለያየን፣ ቀላል ተለያየን። አይ ባሽዬ ያቺን የወር ደመወዙን 3000 ብር ሰጥቶኝ ይሄዳል። የትም ፍጪው ዱቄቱን አምጪ ይለኛል። በእርግጥ አልፈርድበትም። አይ ባሽዬ ባሽዬ እኮ ያኔ ገና ከሩቅ ሲመጣ ግርማ ሞገሱ ሲመጣ ገና ሳየው ልቤ ትርክክ ነበር የምትለው። አሁን ግን ያ ግርማ ሞገስ የለ። ለቁርና ላረቄ ሰጥቶት ሌሊት እዛችሁ ኩርምት ብሎ ጠብቆ ይመጣል። እንደምንም ወሯን ጠብቆ ያቺን 3000 ይሰጠኛል። ታዲያ ይቺን እንደው በዘርፍ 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 አድርጌ እንደው ምጥንጥን አድርጌ ባላደርግለት እንዴት እንደምንሆን ማሰብ ከላለሁ። እሺ አሁን እቺን በዓል እንዴት ነው ማሳለፈው? እንዴት ላሳልፋት? አሃ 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 ቆንጆ መፍትሄማ አለች። ቆንጆ መፍትሄ። ሰው ኑሮውን የሚያሸንፈው በ calculation ነው፣ በ calculation። ስለዚህ እኔ ምኗን ከምኗ እንደማደርጋት አሁን እናያለን። የሚያሳስበኝ የልጆቹ ልብስ ነበር። የልጆቹንም ልብስ ምንም ማድረግ አልችልም፣ ምንም ማድረግ አልችልም፣ መግዛት ስለማልችል የሚጡን እሽት አድርጌ አጥቤላት እሷን ትልበስ። አቡሹ ነው ትንሽ የሚቸገረው፣ እሱንም አንድ የተቀደደ ሱሪ ያለው አስለጥፌ ያሰፋለታለሁ፣ እሱን ይልበስ። በቃ የእሱን እንደዛ ከጨረስኩኝ አሁን የሚያሳስበኝ ምንድን ነው? የበዓል ወጪ። እሺ ሰው የሚሰራው በ calculate አይደለ? እኔም ቁጭ ብዬ calculate ኤን እሰራለሁ። ቁጭ ብዬ calculate ኤን እሰራለሁ። የሚመጣ ሰው ላይ ያለው ምን እንደማዘጋጅ ላይ ያለው ሁሉንም በሂሳብ አስቀምጣለሁ። በቃ በሂሳብ አስቀምጣለሁ። አለበለዚያማ አልተቻለም። 2 ኪሎ ማሽላ ራሱ እኮ ሂሳቡ ያው የትና የት ነው። አሁን እንግዲህ ገበያ ሄደሽ የምትገዢውን የጤፉን የእንጀራውን ዋጋ ማሰብ ነው። አንዱ 20 ብር ነው። እኔ ቤት እንደውም አንዱ ቁርጥ ነው የዛን ሂሳብ የሚያወጣ ያን እንጂ እፍ ስትል የምትበራዋን እንጀራ የሚያመጣው። ስለዚህ እኔ ምን አደርጋለሁ? አንድ ቁርጥ እንጀራ ከአንድ ጭልፋ ወጥ ጋር በቃ። እንደውም እንቁላሉን ስገዛ አንድ እኔ አለው፣ ልጆቼ ሁለቱ አሉ፣ ባሽዬ አለ፣ ጎረቤት ሌላ ማንንም አልጠራም፣ ማንንም አልጠራም። እቺ ብርቅ ያለች እሷን እጠራታለሁ። እሷንም ያው አይን አይኗን እያየው አይን አይኗን እያየው ብዬ እንዲህ ነው የምጠብቃት። አንድ ቁርጥ ነው የምታነሳው። አንድ ጭልፋ ካስፈለገ ያው ሂሳብ ሰራላታለሁ። አንዱ ጭልፋ ላይ ዘይቱም በርበሬውም ሽንኩርቱም ስንት እንደሆነ በሂሳብ ታምጣው። በትንሹ በትንሹ 250 ብር ከኔ ቤት በልታ እንደሄደች ትቁጠረው፣ ትቁጠረው፣ እውነት ትቁጠረው እንጂ እኔ አልችልም፣ እኔ አልችልም። ችዬ ይኸው ስፍት አድርጌ ብደግስ ይኸው በዚህ ክትፎ በዚህ ይሄ ምንድን ነው የሚሉት? ያው የዳ ነገር አይለይ አይለይ ምኑንም እንዳለ በቃ እንደው የምናየው የሀብታሙን ነበር እንዳለ እንደው ትብላ ብዬ ማቀርብላት ግን አልችልም፣ አልችልም። ኑሮ ነው፣ ኑሮ ነው። ችዬ ባደርግላት ቢበሉ ቢጠጡ ቤቴ ፉሽ ታቢው እንደዚህ ላይ ነበር። ግን አይሆንም፣ አይሆንም፣ አይሆንልኝማ እንጂማ ተሰብስቦ መዋሉ ማን ይጠላል? እንግዲህ ሰላሙን ያምጣልን፣ ቸርቸሩን ያሰማን እንጂማ በዓል በዚህም በዚያም ተብሎ ይታለፋል።